ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ስለ አስደናቂው እርጎ አስደናቂ የጤና ጥቅም እንነግራችኋለን። እርጎ በሀገራችን እንግዲህ በጣም ተወዳጅ እየሆነ የመጣና በጣም ብዙ ሰዎች ለቁርስ እንዲሁም ስፖርት ከሰሩ በኋላ ለመክሰስ የሚጠቀሙት እጅግ በጣም ተወዳጅ እየሆነ የመጣ እርጎ ነው። እንግዲህ እርጎ በጣም ብዙ የጤና ጥቅሞች አሉት። ነገር ግን አብዛኛው ሰው ስለ እርጎ የጤና ጥቅሞች ግልጽ ሆኖለት አልተረዳም ወይም አያውቃቸውም ማለት ነው። በዛሬ ቪዲዮአችን ላይ አስደናቂው እርጎ ምን አይነት የጤና ጥቅሞችን ይዟል? ሙሉ ቪዲዮውን ካያችሁ እጅግ በጣም አትራፊ ትሆናላችሁ። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ስትጀምሩት like እና share ማድረግ አይረሳ። ምክንያቱም ይህ ቻናል ዩቲዩብ ላይ ከገባችሁ በኋላ ስለ ጤና፣ ስለ ውበት ማወቅ ከፈልጋችሁ ትክክለኛ ምርጫችሁ ይህ ቻናል መሆን አለበት። Like ማድረግ፣ subscribe ማድረግ አይረሳ። እርጎ በመጠጣት የምናገኛቸው በርካታ የጤና ጥቅሞች እንዳሉ ይታወቃል። እርጎ በጣም ጠቃሚ ንጥረ ነገሮችን የያዘና በብዙ ቫይታሚኖች በብዙ ንጥረ ነገሮች የበለጸገ ነው። እርጎ በካልሲየም የበለጸገ ሲሆን ሰውነታችን ከሚያስፈልገው የዕለታዊ የካልሲየም ፍላጎት ውስጥ 49% የሚሆነውን ይዟል። ስንት አልኳችሁ? 49% የሚሆነውን ሰውነታችን በየዕለቱ የሚያስፈልገውን የካልሲየም መጠን ይዟል ማለት ነው። ከአንድ እርጎ ላይ የምታገኙት ነው። ካልሲየም ከአንድ ኩባያ እርጎ ማግኘት እንችላለን። ካልሲየሙ 49% የሚሆነውን ከአንድ ኩባያ እርጎ ምን ማለት ይቻላል? ማግኘት ይቻላል። ከአንድ ኩባያ እርጎ 49% የሚሆን ካልሲየምን ታገኛሉ። ይህም ካልሲየም ውስጣችን ከገባ በኋላ ለጥርሳችን፣ ለአጥንታችን ጥንካሬ እጅግ በጣም ጠቃሚ ነው። ጥርሳችን ጤናማ ጠንካራ እንዲሆን፣ አጥንታችን ጤናማ ጠንካራ እንዲሆንና አስተማማኝ ጤንነታችን እንዲጠብቅ በከፍተኛ ሁኔታ ጥቅም ላይ ይውላል። ከዚህም በተጨማሪ ከፍተኛ የሆነ የቫይታሚን ቢ፣ ፎስፈረስ፣ ማግኒዚየም፣ ቫይታሚን ዲ እና የመሳሰሉትን ይዟል። እንግዲህ እነዚህ ሁላ ቫይታሚኖች ምን ውስጥ ነው የሚገኙት? በእርጎ ውስጥ ነው። ይህም እነዚህ ቫይታሚኖች ለጤና አስፈላጊ የሆኑ ቫይታሚኖች ናቸው። በዚህም ምክንያት የልብ በሽታን፣ የደም ግፊትን፣ ድባቴን የመሳሰሉ የጤና ችግሮችን ይከላከላል። ስለዚህ ድብር ካላችሁ አንድ ኩባያ እርጎ፣ ደም ግፊት፣ ስኳር፣ ልብ ህመምን ለመከላከል አንድ አንድ ኩባያ እርጎ በምትችሉት አቅም መጠጣት ማለት ነው። ከፍተኛ የፕሮቲን ንጥረ ነገር ስለያዘ ለሰውነት ግንባታ በጣም ተመራጭ ነው። በተጨማሪ የምግብ ፍላጎትን ወይም appetite ን በመቀነስ የሰውነትን ክብደት ለመቆጣጠር ይረዳል። ስፖርተኞች ከፍተኛ ፕሮቲን ብትፈልጉ ወይም በአጭር ጊዜ ሰውነታችሁ በፕሮቲን የተገነባ እንዲሆን እርጎን ብትጠጡ ከስፖርት በኋላ በጣም ጠቃሚ ነው። ከዛ በተጨማሪ ደግሞ በጣም ውፍረት መቀነስ እየፈለጋችሁ በጣም ብዙ ምግብ እየተመገባችሁ የምግብ መጠናችሁን መቀነስ እምቢ ላላችሁ እህቶቻችን እርጎ በመጠጣት የምግብ ፍላጎታችሁን በመቀነስ ነገር ግን ሰውነታችሁ በፕሮቲን የተገነባ እንዲሆን ማድረግ ትችላላችሁ። ከዛም በተጨማሪ የሆድ መንፋትን፣ የአይነ ምድር ተቅማጥን ማስወገድ፣ ጤናማ አንጀት እንዲኖረን፣ ጤናማ የምግብ ስርዓት እንዲኖረን፣ አንጀታችን ጤናውን ጠብቆ እንዲሄድ የምግብ digestion system ን ለማፋጠን እርጎ በጣም ጠቃሚ ነው። የተፈጥሮ የበሽታ መከላከል አቅማችንን ያጠናክራል። በተለይ በየጠዋቱ እርጎ የሚጠጡ ሰዎች በሽታ የመጠቃት እድላቸው ከማይጠጡት ጋር ሲነጻጸር እጅጉን የቀነሰ ነው። ተረዳችሁኝ? ጠዋት ጠዋት አዘውትራችሁ እርጎ ብትጠጡ በሽታ ሰውነታችሁ በራሱ በሽታ የመከላከል አቅሙን በእርጎ ምክንያት ያሳድጋል። በተሰራው ጥናትም እንደነገርኳችሁ እርጎ የሚጠጡና ማይጠጡ ተወዳድረው እርጎ የሚጠጡት በሽታ የመያዝ እድላቸው እጅግ በጣም የቀነሰ ነው። በሽታ ከተያዙም በኋላ በቶሎ ያገግማሉ። በሽታ ለመያዝም ረጅም ጊዜ ይፈጅባቸዋል ወይም በቶሎ በበሽታ አይጠቁም ማለት ነው። ይህ ምንድን ነው? እርጎን አዘውትሮ በመጠጣት የሚገኝ ጥቅም ነው ማለት ነው። ስለዚህ እርጎን አዘውትረን ስንጠጣ የተፈጥሮ በሽታ መከላከል ምናችንም አቅማችንም ያጠናክራል። ስለዚህ እርጎን አዘውትራችሁ ጠጡ። እርጎ የአጥንት ጥንካሬን፣ የአጥንት መሳሳትን እጅግ በጣም ይከላከላል ወይም ያድናል። አጥንታችሁ ጠንካራ እንዲሆን እርጎ መጠጣት ነው ያለባችሁ። የአጥንት መሳሳት ችግር ካለባችሁ እርጎ መጠጣት ነው ያለባችሁ። በተለይ በጣም እድሜያችሁ እየበዛ ሲመጣ ወይም እያረጃችሁ ስትመጡ እርጎን አዘውትራችሁ ብትጠጡ በጣም ጠቃሚ ነው ማለት ነው። ስለዚህ የአጥንት ጥንካሬን ለማሳደግ እርጎ በጣም በጣም አስፈላጊ ነው። እርጎ በቫይታሚናትና በማዕድናት የበለጸገ ስለሆነ የአጥንት ጤናን በጣም የመጠበቅ አቅም አለው። በየዕለቱ ደግሞ ከተመገብነው ከእድሜ መግፋት ጋር ተያይዞ የሚከሰተውን የአጥንት መሳሳትን ይከላከላል። እድሜያችሁ እየገፋ ሲመጣ የአጥንት መሳሳት፣ የወገብ ህመምን ለመዳን ወይም ለመከላከል ከፈለጋችሁ እርጎን ውሰዱ። የደም ቅባትንና የደም ግፊትን በመቀነስ እርጎ ለልብ ጤና ተስማሚ መሆኑ ይነገርለታል። የደም ግፊትን፣ የደም ቅባትን፣ ኮሌስትሮልን በመቀነስ እርጎ ለጤና በጣም ተስማሚ መሆኑ ይነገርለታል። የአለርጂን ወይም አለመስማማት ምክንያቶችን ይቀንሳል። ከውጭ አካባቢ ከወቅቱ ጋር ተያይዞ በሰውነታችን ላይ የሚያጋጥመውን አለርጂ እጅግ በጣም ይቀንሳል። እኒህም አለርጂዎች የምግብ አለመስማማት ይሆናል። በተለያየ አለርጂዎች የሚከሰት ከሆነ እሱን ለመቀነስ ይጠቅማል ማለት ነው። አንድ ኩባያ እርጎ በየጠዋቱ መጠጣት መቀነስ ይቻላል። አለርጂው የቆዳ፣ የአፍንጫ፣ የጆሮ ወይም የመተንፈሻ አካላት ጋር ተያይዞ የሚከሰት ሊሆን ይችላል። ለእነዚህ ጠዋት ጠዋት አንድ ብርጭቆ እርጎ በመጠጣት መከላከል ትችላላችሁ። እርጎ በጉንፋንና በኢንፍሉዌንዛ መጠቃት እድልን ይቀንሳል። እርጎ በተፈጥሮ በሽታ የመከላከል አቅማችንን በማሳደግ በሽታ ተከላካይ የሆኑትን T cell፣ T ህዋሳትን ኢንፌክሽን እንዲዋጉ ያጠናክራቸዋል። ለምሳሌ ጉንፋን በምንታመምበት ሰዓት ላይ እርጎን አዘውትረን ብንወስድ ቶሎ ከጉንፋኑ እንድናገግምና ሰውነታችን በሽታ የመከላከል አቅሙ እንዲያድግ ከፍተኛ ጥቅም ይሰጣል። ስለዚህ እነዚህን ነገሮች ከእርጎ ታገኛላችሁ። ኢንፌክሽን ወይም የእርሾ መስራትን፣ እርሾ ከተከሰተ በኋላ መስራትን እርሾን ይሰራል። ከዛ በተጨማሪ ምንን ይከላከላል? ኢንፌክሽን እና ጸረ ተዋሳን ነው። መድኃኒት በተደጋጋሚ ጊዜ መውሰድ ለእርሾ ወይም ለኢንፌክሽን ያጋልጣል። ስለዚህ እርጎ በምትጠጡበት ሰዓት ላይ ያንን ባክቴሪያ፣ ያንን ኢንፌክሽን በማጥፋት ጤናማ እንድትሆኑ ያረጋችኋል። ከፍተኛ የደም ግፊትን ይቀንሳል። በቅርብ ጊዜ በተደረጉት ጥናት እርጎ በየዕለቱ መጠጣት ከፍተኛ የደም ግፊትን በጥሩ ሁኔታ መቀነሱ ተረጋግጧል። ስለዚህ የደም ግፊት ችግር ላለባቸው ሰዎች አዘውትረው እርጎን ቢጠጡ ከፍተኛ የደም ግፊትን የማስተካከልና የደም ግፊትን የማረጋጋት አቅም አለው። ከዛ በተጨማሪ እርጎ ፊታችንን የማሳመርና የቆዳ ውበታችንን የመጠበቅ አቅም አለው። ፊታችን በፀሐይ ምክንያት ከተጎዳ፣ ፊታችን የተሸበሸበ ከሆነ፣ ፊታችን በጣም የሚያስጠላና የጠቋቆረ ነገር ካለው እርጎን ብቻ ተቀብተን ፊታችንን ከ30 ደቂቃ በኋላ ብንታጠብ ለስላሳ ወዛማ ፊት ያደርጋል። በይበልጥ ደግሞ ፊታችሁ ደረቅ ሆኖ ፊታችሁ እየተሰነጣጠቀ ካስቸገራችሁ እርጎን አዘውትራችሁ ብትጠቀሙ ለፊታችሁ ወዛማና ጤናማ ፊት እንዲኖራችሁ ያደርጋል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ስለ እርጎ አስደናቂ የጤና ጥቅም አካፍለናችሁ ነበር። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩት like እና share ማድረግ አይረሳ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።